ጤና ይስጥልኝ፣ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ማሳያችሁ የፓፓዬ ማስክ ለጸጉር ነው። ከዚህ በፊት ከ2 ዓመት በፊት ሰርቼ ነበረ። እንግዲህ ዛሬም ልቀባ ስለሆነ በዛው እየነገርኳችሁ ያንን ቪዲዮ ማየት ትችላላችሁ። ለጸጉር እድገት፣ ለሚነቃቀል፣ እንደገና ደግሞ ለጠንካራ እንዲሆን ጸጉራችን ይረዳናል እና ተጠቀሙበት። በጣም አሪፍ ማስክ ነው። በዛ ላይ ደግሞ ያው እኔ ደስ የሚለኝ ለምንድን ነው፣ ብዙዎቹ አሁን ለምሳሌ እንደ አቮካዶ፣ ሙዝ ስንጠቀም፣ እንቁላል ስንጠቀም ፀጉራችን ላይ እዛው ልጥፍ ብሎ የሚቀር ነገር አለ፣ የማይወጣ አጥልለነውም ቢሆን ማለት ነው። እና ፓፓዬ ግን አሪፍ ነው። አንደኛ ነገር natural conditioner ነው። ፀጉራችንን ስንታጠብ ልክ እንደ conditioner ይረዳናል። Conditioner ያለሰልስ የለ፣ ይሄም ልስልስ ያደርግልናል እና በጣም አሪፍ ነው። ተጠቀሙበት። በጣም ቆንጆ ማስክ ነው። እንትንም ስትሉ ስትታጠቡትም እዛ የሚቀር ነገር አይኖርም። ውልቅ ብሎ ነው የሚወጣው እና በጣም አሪፍ ነው። ተጠቀሙበት ለማለት ነው። ፀጉሬን ትላንትና ቅባት ተቀብቼ ማሳጅ አርጌ ሁለት ቦታ ሰርቼው ነበርና ማሳጅ ማድረግ እንደሚጊዜውም በጣም አሪፍ ነገር ነው። ማሳጅ አድርጉ ፀጉራችሁን እና ይታያል። እንደዚህ ነው። ምንም አይነት ውሃ ምናምን አላረኩበትም። ራሱ ፓፓየውን ነው ያደረኩት ስፈጭ ማለት ነው። እና እንዲህ ለሁለት ከፍለን ቀስ እያለን ውስጥ ውስጡን እንቀባዋለን ማለት ነው። በስመ አብ ወመንፈስ ቅዱስ፣ እንዴት ደስ እንደሚል! ጾምም ስለሆነ እንዲህ ቅዝቅዝ የሚያደርግ ነገር አሪፍ ነው። ቅቤ ማግኘት ስለመቀባት ስለማንችል ማለት ነው። እንደዚህ ክፍል እያደረግን ውስጥ ውስጡን ቅብት እንለዋለን። በጣም አሪፍ ነው። እንዴት ደስ እንደሚል ራስ ነው የሚያደርገው በጣም። በነገራችን ላይ ማለት ነው ዛሬ ምንም አይነት motivation አልነበረኝም። ፀጉር አይደለም ለመንከባከብ ብተኛ ደስ ይለኝ ነበር፣ ግን መስነፍ አያስፈልግም አይደል? እንደምንም ሞራላችሁን አሰባስባችሁ ራሳችሁን መንከባከብ አለባችሁ። እዚህ ጫፍ ጫፉን በደንብ ቅብት። በነገራችን ላይ ፀጉሬን በጣም ነው የቆረጥኩት። እሺ፣ ባለፈው ካሳየኋችሁ በላይ ነው የቆረጥኩት በደንብ አድርጌ። እንዲህ section ክፍል አድርገን ለሁለት ቅብት ውስጥ ውስጡን በደንብ ፊት ፊቷ የምትበጣጠሰዋን ምናምን ባዶ ሲሆን፣ ይሄ ማለት ውሃ ምናምን ሳንጨምርበት ሲሆን መንጠባጠብ ብዙም አይደለም እና አሪፍ ነው። ሲንጠባጠብ በጣም ነው የሚያስጠላው። እኔ አንገቴን ምናምን ሲነካኝ በጣም ነው የሚደብረኝ። አልቅሽ አልቅሽ ነው የሚለኝ። እንዲህ ራሱ ሳደርገው የሚወጣው ፀጉር በስመ አብ።
ጫፉ እንደዚህ ማሳጅ ውስጡ በደንብ ዘልቆ እንዲገባ ማሳጅ ማድረግ በጣም ጥቅም አለው። ቆዳችንም እንዲያገኘው ማለት ነው። ፀጉራችን ብቻ ሳይሆን። በደንብ ማሳጅ አድርጉት እሺ። በተለይ እንደዚህ low porosity የሆነ ፀጉራችሁ ቶሎ ስለማይመጣው የምንሰራው ማስክ ቀጠና ተደርጎ ማሳጅ ማድረግ፣ እንደዛ ካልሆነ ያው ጥቅም ስለሌለው ወደ ውስጥ የመግባት probability ው low ነው ማለት ነው፣ ማሳጅ ካላረግነው። መሀል አናት እንዲቅብት ሲል እንዴት ደስ እንደሚል። ለፀጉር እድገት ዋናው መሰረታዊ ነገር እንደተባባልነው ባለፈው ማሳጅ ነው። ምክንያቱም ለደም ዝውውራችን ቆንጆ ስለሆነ ማለት ነው ማሳጅ። አያችሁ አሁን እንዲህ ሲሆን የሚንጠባጠብ ምናምን ቅብርጥሴው ምንጥሴው አይኖርም። ባዶውን ጭት አድርገን አቮካዶ ቢሆን የሆነው ፍር ስለሚል እሱን ለማቅጠን ውሃ ስንጨምር ይንጠባጠባል። እቺ ግን ምርጥ ናት። በዛ ላይ እንዳልኳችሁ ስንታጠበው ውልቅ ነው የሚለው። እንደገና ደግሞ ስናበጥር ምናምን በቀላሉ ይበጠርልናል፣ አይያያዝብንም። ፎሮፎር ለሚያስቸግራችሁ ሰዎች ፓፓያ በጣም አሪፍ ጥቅም አለው። ሎሚ ትንሽ ጨመቅ አድርጋችሁ ተጠቀሙበት። በጣም ምርጥ ነው። እንደዚህ ምንም motivation በማይኖርባት ሰዓት፣ መተኛት ምናምን በሚያምራችሁ ሰዓት አትተኙ። እሺ፣ እንደምንም ታግላችሁ ያሰባችሁትን ነገር አድርጉ። አሁን እኔ መተኛት ነበር በጣም የፈለግኩት፣ ነገር ግን ያው ደግሞ ራስ መንከባከብ ግድ ስለሆነ ከዛ እዛው steam እንዲሆን ላስቲካችንን ሽፍን እናደርጋለን። ከዛ በኋላ ደግሞ እንግዲህ ዛሬ ቅዳሜ ነው፣ ነገ እሁድ ነው። ነገ ትንሽ ወዲህ ወዲያ ስለሚባል ያው ዛሬ ራሳችንን መንከባከብ አለብን። ስለዚህ ለፊቴ ደግሞ ሬት አዘጋጅቻለሁኝ። ሬት ደግሞ ባለፈውም እንደነገርኳችሁ በተለይ በፀሐይ ለተጎዳ ፊት፣ እንደገና ደግሞ ደረቅ ለሆነ ፊት ፍቱህ moisturizer ስለሆነ እሱንም ተጠቀሙበት። በተለይ ደግሞ ከሴቴሬት ብታገኙ አሪፍ ነው። ከወንዴው ቆንጆ ነው ሴቴሬት። እንዲህ ታረጉና ቅብት ብላችሁ አንገታችንም ያው መረሳት የሌለበት ነው። አንገታችንንም ቅብት አድርገን እጃችንን የተረፈዋን ደግሞ እጃችንንም ቅብትብት እንላለን። እሬት በጣም ለእጅም አሪፍ ነው። እንዲህ አድርገን ራሳችንን ባለችን ሰዓት እንትን እንበል፣ ራሳችንን ትንሽ ጊዜ እንስጠው፣ አንስነፍ። እሺ፣ እንዲህ ስንፍ ስንል እንዲሁም እንዲህ ብለን ብድግ ብለን እንትን ማለት አለብን። ማድረግ ያለብን self care ኦች ማድረግ አለብን። እሺ፣ እንዳንሰሙ፣ ምክንያቱም እኔ አሁን መተኛት ነበር የፈለኩት። ትንሹ ልጄ ሲተኛልኝ እኔ መተኛት ነበር የፈለኩት። ነገር ግን አሪፍ ነው በቃ እንደዚህ ሲሆን እላችኋለሁኝ። አመሰግናለሁ ስለምትሰጡኝ አስተያየት፣ በጣም ነው የምወዳችሁ። አመሰግናለሁ። መልካም ቅዳሜ፣ መልካም የእረፍት ቀን ይሁንላችሁ። Bye።